ሰላም ሰላም የኢትዮ ስቶክ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንኳን ለ2017 አዲሱ ዓመት በሰላም በፍቅር አደረሰን። ዛሬ በዓሉን ምክንያት በማድረግ በአዲስ አበባ ውስጥ ያሉ የገበያ ቦታዎችን እየጎበኘን አጠቃላይ ለበዓሉ የቀረቡ በግ፣ ፍየል፣ ዶሮና ተያያዥ አስቤዛዎች ያላቸው ዋጋ ምን ይመስላል የሚለውን እናያለን። በአንዳንድ አካባቢ አንድ በሬ ከፍተኛው እስከ 400 እየተሸጠ ይገኛል። ከዚህ ጋር ተያያዥ የሆኑ መረጃዎችን አብረን እናያለን። Like፣ share፣ subscribe ማድረግ እንዳትረሱ። ወደ ፕሮግራሙ እንሂድ። አዲስ ዓመት በኢትዮጵያ ዘንድ ልዩ የሆነ ስፍራ አለው። በኢትዮጵያ ዘንድ በድምቀት ከሚከበሩት ክብረ በዓላት መካከል አዲስ ዓመት እንቁጣጣሽ አንዱ ነው። አዲስ ዓመት በኢትዮጵያ ልዩ ነው። በአዲስ ዓመት አዲስ ተስፋ የሚጠነሰስበት፣ መልካም ምኞት የሚቆጠቆጥበት፣ አዲስ ትልም የሚተለምበትና ራዕይ የሚሰነቅበት ስለመሆኑ አያጠያይቅም። አሮጌው ዓመት አልፎ አዲሱ ሲተካ፣ ጽልመት ተገፎ ብርሃን ሲፈካ፣ ምድር በልምላሜ ስትዋብ፣ መስክና ሸንተረሩ በአደይ ሲያጌጥ፣ ሰማዩ ሲጠራ፣ አዲስ ዓመት ሲያብብና መስከረም ሲጠባ ኢትዮጵያ ልዩ ስሜት አላቸው። አዲስ ዓመት በኢትዮጵያውያን ዘንድ ልዩ የሆነ ስፍራ አለው። የፍካት፣ የድምቀት፣ የፍሬ፣ የልምላሜ፣ የድልና የስኬት ምልክት ተደርጎም ይቆጠራል። በአዲስ ዓመት ሁሉ አዲስ ሁሉ ጸዳ ነው። አሮጌ የተባሉ ሀሳቦች፣ ቁርሾች፣ ሸክሞች የሚራገፉበት፣ አዲስ ሀሳብ፣ አዲስ አስተሳሰብ እና አዲስ ማንነት የሚነግሱበት መሆኑም እርግጥ ነው። በመሆኑም አዲሱ ዓመት ለመቀበል የሚደረገው ሽርጉድ ቀላል የሚባል አይደለም። አውደ ዓመት ነውና ሁሉም እንደ አቅሙ እንደ ልኩ ዕለቱን ለመዘከር ዝግጅት ያደርጋል። ጠላ፣ ጠጁ፣ ዳቦ፣ ዶሮ፣ ሰንጋው፣ ሙክቱ፣ ቅርጫው በዓሉን የሚያደምቁና ከወዳጅ ዘመድ ቤተሰብ ጋር ተሰባስበው የሚቀድሱት ነው። ከዓመት ዓመት ያድርሰን በማለት ተመራርቀው የሚሸኙበት ነው። የበዓላት ሰሞን ገበያው እንዲሁ ልዩ ነው። ይደምቃል፣ ይዋባል። ግርግሩ፣ ወከባው፣ ክርክሩ፣ ዋጋው ይለያል። በአዲስ ዓመት ዋዜማ በአዲስ አበባ ካራ አካባቢ በሚገኘው የቁም እንስሳት ከብት መሸጫ ስፍራ የሚታየውም ይኸው ነው። በዓልን በዓል ከሚያስመስሉ ድባቦች አንዱ የእርድ ስነ ስርዓት የሚከናወንበት መሆኑ ነው። በኢትዮጵያውያን ዘመናት በተሻገረና በቆየ ልማድ መሰረት በሬ ገዝቶ በጋራ መቀራመት ቅርጫ የተለመደ ነው። ስለሆነም ነጋዴው ያደለበውን ሰንጋ ይዞ ገዢውም ገንዘቡን እንደቋጠረ ካራ ገበያ ላይ ተገናኝተዋል። የአዲስ ዓመት በዓል የከብት የበሬ ገበያ ምን እንደሚመስል ቃኝተናል። ከ50 ሺህ ብር እስከ 400 ሺህ ብር ለገበያ የቀረቡ ከብቶች የሚገኙበት ካራ ገበያ እንደ ባለፉት ዓመታት በቁጥር የበዙ ከብቶች ያልገቡበትና በዋጋ ደረጃም ከፍተኛና ውድ የሚባሉ መሆናቸውን የሚናገሩት አንዳንድ ሸማቾች ከበዓሉ ቀናት ቀድመው ከጓደኞቻቸው ጋር በመሆን ለቅርጫ የሚሆን በሬ ለመግዛት መምጣታቸው የሚናገሩት አቶ ተሰማ በዓሉ ከመቃረቡ በፊት ለግዢ መምጣታቸው ከኋላ ይልቅ አሁን ይረክሳል የሚል እምነት በመያዛቸው ነው። ሆኖም ግን ገበያው እንዳሰቡት ያህል ሆኖ አላገኙትም። እንደ አቶ ተሰማ የበሬ ዋጋ ጨምሯል። አዲስ አበባ በሚገኙ የተለያዩ ከብት መሸጫ ስፍራዎች ከብቶች እየገቡ ነው ለማለት አይቻልም። በአቃቂ ቃሊቲ፣ ሸጎሌና ካራ ገበያዎች ተዘዋውረው ማየታቸውን የአንድ በሬ ዋጋ እስከ 400 ሺህ ብር ሲጠራ ማየታቸውን ተናግረዋል። ይህም በአሁኑ ወቅት አንድ ግለሰብ ባለሶስት እግር ተሽከርካሪ ባጃጅ ገዝቶ ቤተሰቡን ሊያስተዳድርበት የሚችል ገንዘብ መሆኑ ይገለጻል። አነስተኛ የቅርጫ ከብት ከ70 ሺህ እስከ 120 ሺህ ብር ዋጋ እየተሸጠ ይገኛል። የከብት ዋጋ መወደድና በመገበያያ ስፍራዎች በብዛት አለመገኘት በሀገሪቱ ያለው የጸጥታ ችግር የፈጠረው እጥረት ሊሆን እንደሚችልም አቶ ተሰማ ያላቸውን ግምት ይገልጻሉ። በካራ የቁም እንስሳ መገበያያ ስፍራ ያገኘነው በከብት ንግድ የተሰማራው አቶ አሌ ወርቁ እንደሚገልጸው ከብቶች አደልቦ መሸጥ ከጀመረ ረጅም ጊዜ ማስቆጠሩና አዲስ ዓመት በዓልን ምክንያት በማድረግ ለአንድ ዓመት ከ6 ወር ሲያደልባቸው የቆዩ ከብቶች ከጎጃም ይልማና ዴንሳ አካባቢ ይዞ መምጣቱን ይናገራል። ለአዲስ ዓመት የበዓል ገበያ 10 ከብቶች ይዞ መምጣቱን እና አንዱን በሬ ከ360 ሺህ እስከ 400 ሺህ ብር ለመሸጥ ማቀዱን የሚናገረው አሌ እያንዳንዱ ከብት በ130 ሺህ ብር ሂሳብ ከገበሬዎች ላይ ገዝቶ ሲያደልባቸው መቆየቱን ገልጿል። በአማራ ክልል ባለው የጸጥታ ችግር ከብቶችን ለአካባቢ ገበያ ማቅረብ እንዳልቻለና ገዢም የሌለው በመሆኑ ወደ አዲስ አበባ በመኪና ጭኖ ለማምጣት መገደዱንም ይናገራል። የጸጥታው ችግር በከብት ንግድ እንቅስቃሴው ላይ ተጽዕኖ አሳድሯል የሚለው ነጋዴው እውቅናና ሕጋዊነት የሌላቸው ኬላዎች በቦታ መበራከታቸው አላግባብ ቀርቶ እየቀረወጥ መሆኑ በንግዳቸው ላይ ተጨማሪ ፈተና እንደሆነባቸው አዲስ አበባ እስክትደርስ ብቻ ለኬላ 30 ሺህ ብር አካባቢ መክፈሉንም ይገልጻል። የአረቄ አተላ፣ ፉጉሎ፣ ፋርሽካ፣ ጭድ፣ የአተርና የባቄላ ነፋሻ ከብቶችን እየመገበ ዓመት ከመንፈቅ ያደለባቸው መሆኑን ካራ ገበያ ላይ እያንዳንዳቸው በ20 ሺህ ብር ሂሳብ 6 በሬዎች እየሸጠ መሆኑን ያክላል። እንደ አሊ ለገበያ ከቀረባቸው ከብቶች መካከል የቀሩት ትልቅ የሚባሉና እስከ 400 ሺህ ብር የሚሸጡ ናቸው። እነኚህም ሸጦ እንደጨረሰ ተጨማሪ ለበዓል ገበያ የሚሆኑ ከብቶች የሚያመጣ መሆኑም ይገልጻል። በሸጎሌ የቁም እንስሳ መገበያ ስፍራ በከብት ንግድ ተሰማርተው ያገኘናቸው አቶ ባህሩ አወል እንደሚናገሩ የአዲስ ዓመት በዓል በማስመልከት ከ60 ሺህ እስከ 140 ሺህ ብር የሚሸጡ ከብቶች ለገበያ አቅርበዋል። የሚሸጧቸው ከብቶች በዋጋ ደረጃ ካለፈው ዓመት ጋር ሲነጻጸሩ የዋጋ ልዩነት ጭማሪ ያላቸው መሆኑን የሚገልጹት ነጋዴው፣ ይህ ሊሆን የቻለው እንደ ልብ ከቦታ ቦታ ተንቀሳቅሶ ለገበያ የሚሆኑ ከብቶች መግዛት ያለመቻል፣ የከብቶች ማስጫኛም የመኪና ዋጋ መጨመርና ከመኖ ዋጋ ጋር መነጋገር ጋር ተደምሮ የሚፈጠረው ተጽዕኖ መሆኑን ይገልጻሉ። አብዛኛው ጊዜ ደንበኞቻቸው ስጋ ቤት ባለቤት መሆናቸውን የሚገልጹ ግለሰቡ ለአዲስ ዓመት በዓል ለቅርጫ የሚሆኑ አነስተኛ በሬዎች በአማካይ ከ80 እስከ 100 ሺህ ብር ሲሸጡ ማየታቸውን አክለዋል። በዘመን መለወጫ በዓል በሌሎች አውደ ዓመት ቅርጫ በሀገሬ ሕዝብ ዘንድ ማህበራዊ እሴት ሆኖ ለዘመናት የዘለቀው ፍሬሽ ኮርነር የገበያ ማዕከልን ቅርጫ ማህበራዊና ባህላዊ እሴቱን እንደጠበቀ ለደንበኞች በማቅረብ ላይ እንደሚገኝ ገልጿል። ፍሬሽ ኮርነር ከሁሉም የስጋ አይነቶች ብልቶች ሩብ፣ ግማሽ፣ ሙሉ መደብ ቅርጫ የሚሸጥ ሲሆን ግማሽ ቅርጫ የሚባለው 6 ኪሎ፣ ሙሉ ደግሞ 12 ኪሎ መሆኑን የድርጅቱ ሰራተኛ የሆነው ስማቸው እንዲጠቀስ የፈለጉ ግለሰብ ገልጸዋል። 1 ኪሎ በ777 ብር ሂሳብ የተሸጠ እንደሚገኝ የሚገልጹት ግለሰቡ በየትኛውም የቅርጫ ስነ ስርዓት ላይ የሚገቡ ሁሉም አይነት የስጋ ክፍሎች ድርጅቱ በሚያቀርበው አገልግሎት ላይ የሚገኙ ስለመሆናቸውም አክሏል። በስሌቱ መሰረት ሙሉ መደብ 9324 ብር ሲሆን ግማሽ መደብ ደግሞ ወደ 4662 ብር ይሆናል። የቅርጫ ማህበራዊ ባህላዊ እሴቱ ሳይሸራረፍ የቅርጫ ስጋን ለደንበኞቹ እያቀረበ እንደሚገኝ የሚገልጸው ሌላው ድርጅት ደግሞ አጋፔ ኦንላይን ቅርጫ ነው። የአጋፔ ኦንላይን ቅርጫ ማህበር መስራችና ስራ አስኪያጅ አቶ አሸናፊ ናትናኤል እንደሚገልጹት የቅርጫ በዓል በኢትዮጵያ ማህበራዊ ጎን የሚያጠናክር፣ ወዳጅነት የሚያስተሳስር፣ ሰዎች በማቀራረብ የበዓሉ ድባብን ከሚያደምቁ እሴቶች አንዱ ነው። አንድ ሰው ስጋ ቤቱ ሄዶ የሚገዛው ስጋ በስጋ ቆራጩ ፍላጎት ላይ የተመሰረተ እንደሆነ፣ ቅርጫ ግን ፍትሐዊ በሆነ መንገድ ለሁሉም እኩል የሚከፋፈልበት ነው የሚሉት አቶ አሸናፊ አሁን እየተፈጠረ እየታየ ያለው አዲስ የሆነ የአኗኗር ዘይቤ ሰዎች ቅርጫ ማድረግ እንዳይችሉ አድርጓቸዋል ብሏል። እንደ አቶ አሸናፊ ሰዎች ከሚኖሩበት የቅድመ ስፍራ ወደ ሌላ አካባቢ መሄድ ግላዊነት እየገዘፈ መምጣትና ከተለያዩ ስራ ባህሪያት አንጻር ቅርጫ ማከናወን እንዲቀንስ አስተዋጽኦ አድርጓል። ለምሳሌ በኮንዶሚኒየም የጋራ መኖሪያ ቤቶች አካባቢ ያለው የአኗኗር ዘይቤ ሰዎች እስካልተግባቡና በደንብ እስካልተዋወቁ ድረስ ቅርጫ የማድረግ እድላቸው የጠበበ ነው። ቅርጫ በባህሪ የሰዎች ተሳትፎ ይጠይቃል። እርድ ለማከናወን ሌሊት መነሳት ይኖራል፣ በሬ መጣል፣ እግር መያዝ ወዘተ ያካትታል። በመሆኑም ቤት ተቀምጠው ቅርጫ ይላክልኝ የሚባል አይነት አይደለም የሚሉት አቶ አሸናፊ ይህን ማድረግ የማይችሉ ሰዎች ቅርጫ የማግኘት እድላቸው አነስተኛ በመሆኑ ድርጅታቸው ይህን ክፍተት ለመሙላት አማራጭ ሆኖ መጥቷል። አቶ አሸናፊ እንደሚሉት ዘመኑ የሩጫ በመሆኑ ሰዎች ቅርጫ እንዳይገቡ ጊዜ በተጨማሪ እያገዳቸው ይገኛል። ስለሆነም ድርጅታቸው ለእነዚህ አይነት ግለሰቦች ሁሉም አይነት ብልት የተካተተበት ቅርጫ ስጋ ቤቶች ድረስ በማቅረብ ላይ ነው። ስጋ ቤታቸው ድረስ በማቅረብ ላይ ነው። በተመጣጣኝ ዋጋ ሁሉም አይነት ስጋ በቅርጫ መልክ ተጠቃሚ ማድረግ ከጀመሩ አንድ ዓመት ማስቆጠር የሚናገሩ አቶ አሸናፊ የሙሉ ዋጋ ቅርጫ ሂሳብ በበሬው አይነት ትልቅነት ላይ የተወሰነ ሆኖ ከ10 ሺህ እስከ 15 ሺህ ብር ድረስ ይሆናል። የቅርጫ ዋጋ እስከ መኖሪያ ቤት የሚዘልቅ የትራንስፖርት አገልግሎት ያካተተ መሆኑንና ይህንም አገልግሎታቸው ባሉ ስድስት መኪኖች የሚሰጥ መሆኑን ገልጸዋል። ድርጅታችን በጥራት ላይ አይደራደርም የሚሉት ስራ አስኪያጁ ጥራቱ የጠበቀ የቅርጫ አገልግሎት በመስጠታቸው አገልግሎታቸው ተቀባይነት እያገኘ ደንበኛቸውን ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱ ሳይገልጹ አላለፉም። የበግና የፍየል ንግድ በሚካሄድባቸው ሸጎሌ፣ ሳሪስ እና በቦሌ 24 እየተባለ በሚታወቀው አካባቢ ሪፖርተር ተዘዋውሮ እንደተመለከተው አንድ በግ ከ4 ሺህ እስከ 18 ሺህ ብር፣ ፍየል ደግሞ ከ5 ሺህ እስከ 16 ሺህ ብር ዋጋ እየተጠራባቸው ስለመሆኑ ለማረጋገጥ ተችሏል። ተመልካቾቻችን ዛሬ ያለው የገበያ ሁኔታ ይህን ይመስላል። Like፣ share፣ subscribe ማድረግ እንዳትረሱ። መልካም በዓል። Bye bye።